ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ በያላችሁበት ሰላምታችን ይድረሳችሁ። ይህ እግረ መንገድ የተሰኘው ፕሮግራማችን ጀምሯል። ፕሮግራሙን አዘጋጅቼ ወደ እናንተ የማደርሰው እኔ ሳራ ባተ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዩቲዩባችን አዲስ ከሆናችሁ subscribe በማድረግ ጀምሮ፣ እንዲሁም ቪዲዮ ፈታ ዘና ካደረጋችሁ share፣ like ማድረግ አይረሳ። መጀመሪያ ራሳችሁን አስተዋውቁ።
እሺ፣ እኔ አቤል እባላለሁ።
እሺ፣ እህቴስ?
ሄርሜላ።
እኔ ማቱሳል።
እሺ።
ቡፎና።
ኢክራም እባላለሁ።
እሺ።
ገሊላ።
እኔ ጋሪ ነው የሚባለው።
እሺ፣ አንተስ?
ሚደቅሳ።
ኤፍሬም እባላለሁ።
ኡመር እባላለሁ።
እሺ፣ አንተስ?
መሐመድ ይባላል።
አቤል እና ሄርሜላ፣ በክረምት ጉዳይ አንዳንድ ጥያቄዎችን እየጠየቅን ነው የምንገኘው እና የመጀመሪያ ጥያቄ ምንድን ነው? በክረምት ያጋጠሟችሁ ማትረሱት ገጠመኝ ምንድን ነው?
ከእሷ ብትጀምር ይሻላል።
እሺ።
ያው ያስቃል ግን የሆነ ጊዜ እሱ የወደቀበት
እሱ ነው የወደቀው።
እሱ የወደቀበት እምባረሳ አጋጣሚ።
በምንድን ነው የወደቀው ማለት?
Slipper አድርገው እየሄደ እየሄደ ማለት ወደቀ።
አንሸራቶት ነው የወደቀው። እሺ፣ አንተስ?
እኔ ደግሞ የዛኔ ውይ እኔም ብላ ስትመጣ እሷም ወደቀች።
ስለዚህ ሁለታችሁ ናችሁ የወደቃችሁ።
አይ፣ ባለፈው የስራ የመጣው ቀን ያው ዝናብ የዘነበ ስለሆነ ያው እንደዛ እንደዛ ነው።
ዝናቡ ሲዘንብ ያጋጠመኝ ሆነ።
ያጋጠመ ያው ወደቁስ።
ወደቅ?
አዎ።
እና ግን እንዴት ነው ማለት ስትወድቅ ምናምን ያለው ስሜት ምናምን?
ስሜቱ ያው ስሜቱ የለም።
እንዴ፣ ወድቀህ አላመመህም?
ወድቆ ያው ስሜቱ ያው የለም።
ወድቀህም አላመመህም?
አዎ።
አይ፣ አንተ ጥሩ ጥሩ ነው። እሺ፣ አንተስ?
ያው ስራ እየሰራው ነው።
እሺ።
ስራ ስሰራ ያው አጋጣሚ።
ያንተ ገጠመኝ ስራ መስራት ነው። አላጋጠመህም ምንም ገጠመኝ? እሺ፣ ለእሱ አስተርጉምልኝ።
Ganna keessa maaltu si mudate beekaa? Gannaan ganna. በቃ እኛ አይበቃም እንዴ?
የለውም።
አይ፣ እኔ እስካሁን አጋጥሞኝ አያውቅም።
እሺ፣ ምናልባት ከዚህ በኋላ ካለ።
ብርድ ማታ ማታ ብርድ።
ብርድ።
በክረምት
የገጠመኝ ነገር በክረምት ውስጥ የገጠመኝ ነገር ሌላ ነገር ሳይሆን ብርድ በቃ ማታ ማታ አሁን አላገባውም እኔ ገና ወንደላጤ።
ወንደላጤ ነህ።
በዛ ምክንያት
እና ብቻህን ስትሆን ደግሞ ታቅፋት ስለሌለ ይበርድሃል።
አዎ፣ ይበርደኛል።
በክረምት የተዘፈነ አንዳንድ ሙዚቃ ትዘፍኑልኛላችሁ።
በዚህ አጋጣሚ ልደቷ ነው።
Happy birthday ብለናል።
ነይ በሐምሌ እንዳልል አልፏል። ነይ በነሐሴ በቃ ነይ በሐምሌ ነይ በነሐሴ እንዳረግሽ የራሴ የግሌ ያው ነው።
እሺ።
እኔም ያው የክረምት ዘፈን ይሄ ነው የማውቀው፣ ሌላ የለም።
እና አንድም አለ ሆያ ሆዬ።
የክረምት እንዴ፣ ለክረምት ምንድን ነው?
ችግር የለም። አማርኛ ግዴታ መሆን አይጠበቅበትም። የምትችሉትን ቋንቋ።
ዘፈን ኧረ አልችልም።
እሺ፣ አንተስ? የለም?
Eessa eessa jirtaa maaloo kottu na wallaantaa, eessa eessa jirtaa maaloo kottu na wallaantaa.
እሺ፣ አመሰግናለሁ። አንተስ?
Sirba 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 ማለት
ምን አለኝ?
እኔ መርሙራ መዝሙራ
በአማርኛ ንገረኝ።
ድርቢ ፈትራ ኮንኮ ድርቢ ነበራ ድርቢ። እኔ የቤንጤ ልጅ ነኝ ፈርሞ ምናምን።
Okay፣ እኔ የቤት ልጅ ነኝ ዘፈን አልችልም ነው የምትለኝ?
ምናምን።
Okay፣ አይቻልም መዝፈን። እሺ።
ነይ በክረምት ነይ በብርዱ ሰው አይችልም ሆዱ።
ይሄን ነው የምታውቁት?
ስለ ክረምት የተዘፈነ አንድ ዘፈን እኔ አልዘፍንም።
Okay፣ መዝፈን አልፈልግም።
አዎ።
ክረምት ወቅት ብዙ ጊዜ ወንዶች ጥላ አይይዙም እና ለምንድነው ጥላ የማይይዙት?
መሸከም ስለሚደብራቸው።
እሺ።
Shame ስለሚይዛችሁ
እና መቀጥቀጡን ፈልገውት ነው ዝናቡ
ይመስለኛል። ለማደግ።
ለማደግ።
የኛ ያው ጥላም ይዘው ያው ይደብራል ብዬ ነው።
እንጂ እየቀጠቀጠ ታዲያ ብርዱ ይሻላል።
ብርዱ ይሻላል እባክህ።
አረ ስለዚህ shame ስለሚይዝ ነው የማትይዘው።
እውነት። አዎ።
አንተስ?
ያው ጥላም ከያዝን ጥሩ ነው፣ ግን ማታ መተን ከሚስቷ ጋራ አንድ ላይ እቅፍ ብለን
ብርዱንም ትረሳዋለህ።
በቃ።
ስለዚህ ጥላ የማትይዘው ማታ እሷን ለማቀፍ ነው።
አዎ በቃ።
አይ አሪፍ ነው።
ኧረ ይጨንቃል።
መያዝ ነው የሚጨንቀው?
አዎ።
እንዴት?
ኧረ ቢመታኝ ወይ ብጠለል ይሻላል የሆነ ቦታ ላይ እንጂ ይጨንቃል። ዣንጥላ ይዞ ምናልባት ያው ጡረታ ከወጣ በኋላ ይዤ
ይጨንቃል። እሺ አንቺስ?
እኔ I think ሲመስለኝ እኛ ሴቶች ያው ቦርሳ ስለምንይዝ፣ ወንድ ልጅ ደግሞ ቦርሳ ስለሚይዝ የሆነ በእጃቸው ምናምን ይዘው መሄድ ስለማይፈልጉ ይመስለኛል። እና ደግሞ ብዙ ጊዜ ኢትዮጵያ ላይ የተለመደው ዣንጥላን እንዴት ነው ለሴት አድርገን ያሰብነው።
አዎ እውነት ነው። ስለዚህ በዛ ስታንዳርድ ነው።
በዛ ስለሆነ ወንዶች የማይወዱት ለዛ ይመስለኛል።
ወንዶች ጥላ የማይዙት አይ ጸጉራቸው ልክ እንደ አሁን ሴቶች ጥላ የሚይዙት አብዛኛው ለጸጉራቸው ብለው ነው።
Okay፣ ፀጉራቸውን control ለማድረግ ነው።
አዎ።
ስለዚህ ወንዶች ችግር የለውም።
አዎ፣ ለወንዶች ችግር የለውም።
ለሴቶች ነው ችግር ያለው።
አዎ፣ ለሴቶች ነው ችግር ያለው። ለምን እንደሆነ ታውቃለሽ? አብዛኛውም አሁን ወንዶች ሲሆን ጸጉሬ አሁን የሆነ ነገር ቢሆን ማስቆረጥ እችላለሁ። አሁን ሴት ልጅ ስትሆን ማስቆረጥ አትችልም።
እኔ ብዙ ጊዜ ጥላ ስር ነው ቁጭ የምለው። ያው እንግዲህ
ስለዚህ ጥላ አትይዝም፣ አትጠቀምም።
ብዙ ጊዜ ጥላ ይዤ እቀመጣለሁኝ አብዛኛውን ጊዜ ማለት ነው። ምናልባት ያው እንግዲህ
ሌሎቹ የማይይዙት ናቸው እንትን
ሚስት ያላቸው ካልሆኑ በስተቀር እኔ እንኳን ይዤ እጓዛለሁ የሆነ ሰዓት ላይ።
በክረምት ጉዳይ ማስተላለፍ የምትፈልጉት መልእክት ካለ እድሉን ልስጣችሁ።
ምንም የለም።
እ?
ምንም አዎ።
የለም? እሱም የለውም?
አዎ።
የለህም? Okay፣ አማርኛ hin jiru።
እሱ አዎ።
Okay።
አመሰግናለሁ። ለማንኛውም ማለቴ ያው ክረምት ነበረ፣ ወደ በጋ የተጠጋን ነው እንግዲህ። ያው የታመማችሁም ፈጣሪ ያሽራችሁ፣ ያው እኛንም ደግሞ ለበጋ በሰላም ያብቃን እላለሁ።
አሜን አሜን።
ማስተላለፍ የሚፈልገው መልእክት ምንም የለም።
ምንም የለም።
ምንም የለም።
እንዳይበርዳችሁ ተኝታችኋሉ። ሌላ ምን አዎ፣ ወይ ስራ ቦታ ቢተኙ ከቻሉ።
እንጂ ስራ ይስሩ። እሺ እህታችንስ?
እኔ ማስተላለፍ የምፈልገው እንግዲህ የኢትዮጵያ ሕዝብ የዘንድሮ ክረምት ግን እንዴት እያደረጋችሁ ነው?
ጥያቄ ነው።
ብርዱ እንዴት እያደረጋችሁ ነው?
አመሰግናለሁ በጣም። እሺ thank you። እሺ thank you በጣም አመሰግናለሁ። መልካም ቀን። አመሰግናለሁ። Thank you በጣም አመሰግናለሁ ጊዜያችሁን ስለሰጣችሁኝና እንዲሁም ሄርሚዬ happy birthday ብለናል። እሺ thank you በጣም መልካም ቀን። አመሰግናለሁ በጣም thank you, thank you በጣም እግዚአብሔር ያክብርልኝ።
አብሮ ያክብረን ነው የሚባለው።
ለዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስል ነበር። ሀሳብ አስተያየት ካላችሁ comment section ኣችን ላይ አስቀምጡልን። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት።